ደጋፊዎች ማጉረምረም ጀምረዋል። ፋሲል ከነማም በዚሁ የሚቀጥል ከሆነ የደጋፊዎች ተቃውሞ መነሳቱ አይቀርም በስዩም ከበደ ላይ። ይህንን ተከትሎ ከጨዋታው መጠናቀቅ በኋላ ምን ይጠበቃል በሁለቱ አሰልጣኞች በኩል የሚለው ያው በጉጉት የሚጠበቅ ጉዳይ ነው። አሰልጣኞች ራሳቸውን አሻሽለው በየጨዋታው ጥሩ እንቅስቃሴ ለማድረግና በተለይ ደግሞ የጨዋታውን እንቅስቃሴ ለመቆጣጠር፣ ጨዋታዎቹን በተገቢው መልኩ ለመመልከትና እንደዚሁም ከጨዋታው ጋር ተያይዞ በየጨዋታው ለሚደረጉ እንቅስቃሴዎች በተለይ በተለይ ደግሞ የአቻ ውጤት በሁለቱም ክለቦች በኩል መሸነፍም ዋጋ የሚያስከፍል ጉዳይ እንደሆነም ይታወቃልና ከጨዋታው ጋር ተያይዞ የሁለቱም ክለቦች አሰልጣኞች እንደዚሁ በጥሩ ጎኑ እንዳዩትም ጨዋታውን ተመልክቷል። በተለይ በተለይ የስዩም ከበደ ጉዳይ ያው በየጨዋታው ነጥብ መጣል ዋጋ እንደሚያስከፍል ጠቅሰዋል። ኢትዮጵያ ቡናም ቢሆን በየጨዋታው ማስመዝገብ ያለበትን ውጤት ማስመዝገብ አለበት። ይሄ ምንም ለድርድር የሚቀርብ አይደለም። ጨዋታዎችን በመልካም ጎኑ ማከናወን አለብን የሚል ሀሳብም ተነስቷል። የኢትዮጵያና ከተማ ከአዳማ ከተማ የሚያደርጉት ጨዋታ በ10 ሰዓት ይደረጋል። ምሽት እንደዚሁ 1 ሰዓት ሐዋሳ ከተማ ከመከላከያ የሚያደርጉት ጨዋታ ይጠበቃል። ሐዋሳ ከተማ ይህንን ጨዋታ የሚያሸንፍ ከሆነ ነጥቡን ከፍ አድርጎ ሁለተኛ ደረጃ ላይ የሚቀመጥበትን እድል ያመቻቻል። አሰልጣኝ ዘራይ ሙሉ ጥሩ ስብስብ ይዘዋል። ወጣቶቹን ከአንጋፋዎቹ ጋር አጣምሯል። በተለይ ደግሞ ወጣቶቹ የሚያደርጉት እንቅስቃሴ እጅግ በጣም ገራሚ ሆኗል። ከዚህ ጋር ተያይዞ ወንድማገኝ አሁን ከተማ እጅግ በጣም ጥሩ እንቅስቃሴ እያደረገ ነው። ግብ እያስቆጠረ ነው። የማሸነፊያ እንቅስቃሴዎችንም ዘራይ ሙሉ የተመቸው ይመስላል። ባለፈው ዓመት ወጣ ገባ እያለ ነበር ሲጫወት የነበረው። አሁን በየጨዋታው እየተጫወተ ይገኛል። ልምዱም እንደዚሁ እየዳበረ መጥቷልና ወደፊት ለኢትዮጵያ ብሔራዊ ቡድን ትልቅ ጥቅም አላቸው ከሚባሉ የፊት መስመር ተጫዋቾች መካከል አንደኛው ወንድማገኝ ኃይሉ ሆኗልና የተጫዋች በዛሬውም ጨዋታ ላይ እንደዚሁ ተጠባቂ ይሆናል ተብሎ እየተወራ ነው የሚገኘው። ከኢትዮጵያ ፕሪሚየር ሊግ ጋር ተያይዞ ይቅርታ፣ ሐዋሳ ከተማ መከላከያን የሚያሸንፍበት እድል ካለ ነጥቡን ወደ 26 ነጥብ አድርጎ ከቅዱስ ጊዮርጊስ ያለውን ነጥብ አንድ ያደርጋል። ቅዱስ ጊዮርጊስ በእርግጥ ነገ ጨዋታውን ያደርጋል ተብሎ ይጠበቃል። ነገ ቅዱስ ጊዮርጊስ 1 ሰዓት ላይ ከአርባ ምንጭ ከተማ ጋር ጨዋታውን ያደርጋል። ቅዱስ ጊዮርጊስ ጥሩ form ላይ ነው የሚገኘው። ጨዋታዎችን እያሸነፈ ነው። የተለየ ጨዋታም ዘሪሁን አማካኝነት እየቀጠለ ነው የሚገኘውና በውድድር ዓመቱ አሰልጣኝ ይቀጥራሉ ተብሎ እየተጠበቀ ነበር የሚገኘው። ነገር ግን ሳይታሰብ እግር ኳስን እየተጫወተ ውጤትም እያመጣ ነው የሚገኘው። በቴክኒክ ዳይሬክተርነት በዛ ክለብ ውስጥ የቀድሞ የኢትዮጵያ ብሔራዊ ቡድንና የቅዱስ ጊዮርጊስ እንደዚሁም የሐዋሳና የወልቂጤ ተጫዋች የነበረው በአሁኑ ጊዜ ደግሞ በቴክኒክ ዳይሬክተርነት ከዘሪሁን ሸንገታ ጋር እየሰራ የሚገኘው አዳነ ግርማ ነው። አዳነ ግርማ ያው በኢትዮጵያ ብሔራዊ ቡድንም ከፍተኛ ስም ካላቸው ተጫዋቾች መካከል በተለይ ደግሞ በ2013ቱ የአፍሪካ ዋንጫ ያሳየው እንቅስቃሴ ብዙዎቻችን እናስታውሰዋለን። የአፍሪካ እግር ኳስም የሚያስታውሰው ተጫዋች ነውና አሁን በቴክኒክ ዳይሬክተሩነት ከክለቡ ጋር ይገኛል። ተጫዋቾችም ከሱ ጋር መገናኘታቸው ደስተኛ እንዲሆኑ አድርጓቸዋል። አብዛኞቹ ከሱ ጋርም ተጫውተው አሳልፈዋልና ዘሪሁን ሸንገታም ይሄ የተመቸው ይመስላል። ቅዱስ ጊዮርጊስ የተሻለ ጊዜ አሳልፏል። ነገ ጨዋታውን የሚያሸንፍ ከሆነ ነጥቡን ከፍ ያደርግና ከፋሲል ከነማ በ7 እንደዚሁም ደግሞ ዛሬ ጨዋታውን የሚያሸንፍ ከሆነ ሐዋሳ የአንድ ነጥቡን ወደ 4 ነጥብ ከፍ የሚያደርግበትን እድል ያመቻቻል። ከተሸነፈ ግን ከሐዋሳ ከተማ ጋር ያለው የነጥብ ልዩነት ሐዋሳ የሚያሸንፍ ከሆነ የአንድ ነጥብ ልዩነት ይሆናልና ሁለቱ ክለቦች የሚያደርጉት ጨዋታ እንደዚሁ በጉጉት ተጠባቂም ሆኗል ማለት ነው። ባህር ማዶ መረጃዎቻችን ስናልፍ እንግዲህ ዛሬ ተጠባቂ የአውሮፓ ሻምፒዮንስ ሊግ ጨዋታዎች ይደረጋሉ ተብሎ ይጠበቃል። በተለይ ደግሞ በአውሮፓ ሻምፒዮንስ ሊግ ባለፈው ሳምንት እንደተመለከትነው ሪያል ማድሪድ ተሸንፎ መመለሱም ይታወቃል። በተለይ በተለይ ደግሞ የሪያል ማድሪድ መሸነፍ በርካቶችን ሲያነጋግር ነበርና ዛሬ ደግሞ እንደዚህ ሁለት ተጠባቂ ጨዋታዎች ይደረጋሉ። ቼልሲ በሜዳው ስታምፎርድ ብሪጅ የፈረንሳዩን ሊል የሚያስተናግድበት ጨዋታ ምሽት 5 ሰዓት ላይ ይደረጋልና ይህ ጨዋታ በጉጉት ተጠባቂም ሆኗል። ቪያሪያል ከጁቬንቱስ ጋር የሚያደርጉ ጨዋታም እንደዚሁ ተጠባቂ ነው። አሰልጣኝ ማሲሚሊያኖ አሌግሪ የዛሬ ምሽቱን ጨዋታ በቀላሉ እንደማይመለከቱት እንደዚሁ ገልጿል። በተለይ ደግሞ እንደ ማሲሚሊያኖ አሌግሪ ገለጻና የጣሊያን የመገናኛ ብዙኃን ይዘውት እንደወጡት ዘገባ በተለይ ደግሞ የጣሊያን ክለቦች በአውሮፓ ሻምፒዮንስ ሊግ ያላቸው ቆይታ እየተገደበ ነው የሚገኘውና ጁቬንቱስ ደግሞ ወደዚህ ተመልሶ ይህንን ውጤት ለማምጣት ይጫወታል በማለት እንደዚሁ ሀሳባቸውን መስጠታቸውም እንደዚሁ ተዘግቧል። ቱቶ መርካቶ ይዞት የወጣው መረጃ እንደሚጠቁመው ጁቬንቱስ በውድድር አመቱ የሚያደርጋቸው እንቅስቃሴዎች የተገደቡ አይሆኑም በማለት እንደዚሁ ማሲሚሊያኖ አሌግሪ መናገራቸው ተሰምቷል። የማሲሚሊያኖ አሌግሪ ገለጻ በተለይ ደግሞ ክለባቸው ጁቬንቱስ ወደ ስፔን አምርቶ ጠንካራውን የኡናይ ኤምሬውን ቪያሪያል ነው የሚገጥመውና ቪያሪያል ደግሞ በኤሮፓ ሊግ ባለፈው አመት ሻምፒዮን እንደነበረ እናስታውሳለን። ማንቸስተር ዩናይትድን አሸንፎ ዋንጫ አንስተዋል። ኡናይ ኤመሪ ከአርሰናል ከተለዩ በኋላ በሀገራቸው ድንቅ ጊዜ ያሳለፉ ነው የሚገኙትና ይሄ ጨዋታ በጉጉት ተጠባቂ ሆኗል። እሳቸውም እንደዚሁ በጨዋታው ጥሩ ነገር እንደሚገጥማቸው ተነግሯል። ፓውሎ ዲባላ እንደዚሁም ደግሞ ቼሊኒ በጉዳት ምክንያት ዛሬ ወሳኙን ጨዋታ ላያደርጉ ይችላሉ ተብሏል። ፌዴሪኮ ቼሳ ደግሞ እንደዚሁ ወሳኙ የጁቬንቱስ ተጫዋች ነው፣ በጨዋታው ላይ ላይገኝ እንደሚችል ተገልጿል። ከዚህ ከጀራርድ ሞሪኒዮ በቪያሪያል በኩል የቀድሞ የሊቨርፑል ተከላካይ ላይገኝ እንደሚችል እንደዚሁ የተለያዩ ፍንጮች ገልጿል። ሁለቱ ክለቦች የሚያደርጉት ጨዋታ እንደዚሁ ተጠባቂ ነው። በተለይ ደግሞ ቪያሪያል ባለፈው በስፔን ላሊጋ ከሪያል ማድሪድ ጋር ያደረገውን ጨዋታ 0-0 ነው ያጠናቀቀው። ከዛም ሪያል ቤቲስን 2-0 ያሸነፈበት ጨዋታ ከዛ በፊት አለና ቪያሪያል በየጨዋታው እያሸነፈ ነው የመጣው አቻ ከመውጣት ውጭ። ጁቬንቱስም ከኤሲ ሚላን ጋር 0-0 ከተለያየ በኋላ ሄላስ ቬሮናን እንደዚሁም ደግሞ ሳሱሎን ጨምሮ አሸንፏል። ከአትላንታ ጋር ባለፈው ደግሞ 1-1 መለያየቱ ይታወቃልና ዛሬ በሚኖረው ጨዋታ ሁለቱ ክለቦች ስታዲዮ ዳ ላ ካራሚካ ነው ጨዋታው የሚደረገው። በካራሚካ በሚደረገው ጨዋታ ኡናይ ኤምሬ ጨዋታውን እንደሚያሸንፉ እንደሚሰማቸው እንደዚሁ ተናግሯል። የስነ ልቦናው ጉዳይ መልካም እንደሆነላቸው እንደዚሁ መናገራቸው ተሰምቷል። የለንደኑ ክለብ ቼልሲ በርካታ ተጫዋቾች በጉዳት ምክንያት ክለቡን እንደማያገለግሉ እንደዚሁ ተገልጿል። በእርግጥ ወሳኝ ተጫዋቾች ካገግመዋል። አዝፒሊኬታ፣ ሴዛር አዝፒሊኬታ የክለቡ አምበል፣ እንደዚሁ ደግሞ ቤን ቺልዌል፣ ማሰን ማውንትና ሆድሰን ኦዲ፣ ካሉም ሁድሰን ኦዲ በጉዳት ምክንያት ላይገቡ ይችላሉ። ሪሴ ጀምስ ከተጎዳ ያው ሰንበትበት ብሏልና ሁለቱ ክለቦች የሚያደርጉ ጨዋታ በጉጉት ተጠባቂ ሆኗል። ቼልሲ እስካሁን ያደረጋቸውን ጨዋታዎች ያለፉትን ሶስት ጨዋታዎች ስንመለከት ሶስቱንም አሸንፏል። ሊል ደግሞ እንደዚሁ ሽንፈት አስተናግዷል። በተለይ ደግሞ ባለፈው ሳምንት ባደረገው ጨዋታ 5-0 እንደዚሁ ጨዋታውን ከ15 ቀን በፊት በፓሪስ ሰን ጀርመን አስተናግዷል። ከዛ በፊት እንደዚሁ ሽንፈትን ያስተናገደበት ሁነትም አለና ይህንን ተመልክቶ ባለፉት ባደረጋቸው አምስት ጨዋታዎች ሁለት ብቻ ነው ማሸነፍ የቻለው። ቼልሲ ደግሞ ባለፉት አምስት ጨዋታዎች የዓለም ክለቦች ዋንጫን ጨምሮ ሁሉንም ያሸነፈበትን እድል ተመልክቷል። ስለዚህ ዛሬ ምሽት የሚደረጉ የአውሮፓ ሻምፒዮንስ ሊግ በዚህ መልኩ ተጠባቂም ሆነዋል ማለት ነው። አጠር አጠር ያሉ መረጃዎችን ስንመለከት ጃክ ዊልሼርን እናገኛለን። የቀድሞ የአርሰናል ተጫዋች ጃክ ዊልሼር አሁን ጥሩ እድል ገጥሞት ወደ ክለብ አግኝቶ ለመጫወት እንደዚሁ እድል አግኝቷል ማለት ነው። ጃክ ዊልሼር እንግዲህ በርካታ ክለቦችን ጠይቋል። ነገር ግን ይህንን ሁነት ማሳካት አልቻለም እና አሁን ደግሞ ወደ ዴንማርኩ ክለብ አርሆስ ማምራቱን ተከትሎ የእንግሊዝ ብሔራዊ ቡድንን ለማጫወት ፍላጎት እንደነበረው ተነስቷል። ወደ ዴንማርክ እንዲያቀና ከዝውውሩ ጀርባ ያሉት የቀድሞ የእንግሊዝ ብሔራዊ ቡድን አሰልጣኝ ሮይ ሆድሰን መሆናቸው ተነግሯል። ሮይ ሆድሰን ከክሪስታል ፓላስ በሚያሰለጥኑበት ወቅት ዴቪድ ሮድጌታን የሚባለው ምክትላቸው የአሁኑ የአርሆስ ምክትል አሰልጣኝ ሆኖ እየሰራ ነው የሚገኘውና ይህንን ተከትሎ ወደዛ እንዲሄድ ትልቁን አስተዋጽኦ አድርገዋል ተብሏል። ወኪሎቹ ያን ያህል ብዙም አልለፉም። ሮይ ሆድሰን ግን በእንግሊዝ ብሔራዊ ቡድን ስለሚያውቁትና ምናልባትም የተጫዋቹ ተስፋ እንዳይጨልም በማሰብ ወደዛ እንደላኩትም እንደዚሁ እየተወራ ነው የሚገኘው። የብሬንትፎርድ ጉዳይ ያው ክርስቲያን ኤሪክሰን ወደዛ ሄዶ እየተጫወተ እንደሚገኝ ይታወቃል። የምዕራብ ለንደን ክለብ ነው ብሬንትፎርድ። ትንሽ አካባቢ ነው፣ በርካታ ደጋፊዎች የለቱም። ስታዲየሙም ቢሆን ትንሽ ነው። ከ74 ዓመት በኋላ ነው ወደ ፕሪሚየር ሊጉ ያለፈውና 74 ዓመት ሙሉ እየተመላለሱ ክለቡን ሲደግፉ የነበሩም ሰው እንደዚሁ ክለቡ አደገ በኋላ መነጋገሪያ እንደነበሩ እናስታውሳለን እና ብሬንትፎርድ ጥሩ አጨዋወት እያደረገ ነው የሚገኘውና የክለቡ ፈራሚ ክርስቲያን ኤሪክሰን እንቅስቃሴውን በሚመለከት የክለቡ ባለቤቶች እንደዚሁ ምልከታ አድርገዋልና በምልከታው መደሰታቸው እየተገለጸ ነው የሚገኘው። ክርስቲያን ኤሪክሰን የ6 ወር ኮንትራት ብቻ ነው የተፈራረመውና ይህንን ተከትሎ ምናልባትም በቀጣይ በሚደረጉ የተጫዋቾች የዝውውር እንቅስቃሴ በክለቡ እንዲቆይ ለማድረግ የተለያዩ ስራዎች ሊሰሩ ይችላል የሚል ነገርም እንደዚሁ እየተወራ ነው የሚገኘው። ክርስቲያን ኤሪክሰን ጉዳት ያጋጠመው ተጫዋች እንደሆነ ይታወቃል። በተለይ ደግሞ በ2020 የአውሮፓ ዋንጫ ትልቅ አስተዋጽኦ ከነበራቸው ተጫዋቾች መካከል ይጠቀሳል። በዴንማርክ ብሔራዊ ቡድን በኩል በዓለም ዋንጫ ለመጫወት ካለው ፍላጎት አንጻር ወደ ፕሪሚየር ሊጉ መመለሱም እንደዚሁ ይታወቃል። የልብ ህመም አጋጥሞት በመተንፈሻ መሳሪያ ታግዞ እንደሚጫወትም ይታወቃል። በተለይ ደግሞ የልብ መተንፈሻ ድጋፍ ተደርጎለታል በሕክምና። ስለዚህ በጣሊያን ሴሪያ ኢንተር ሚላን ደግሞ ይህንን እያወቀ ማጫወት አይችልም። በጣሊያን ሴሪያ ይሄ በፍጹም የተከለከለ ነው። መሳሪያ የተገጠመላቸው ሰዎች እግር ኳስን መጫወት አይችሉም የሚል ሕግ አለና ይህንን ሕግ ተንተርሶም እንደሆነ እንደዚሁ ይነገራልና ከዚህ ጋር ተያይዞ በተለይ ደግሞ በአሁኑ ሰዓት በጣሊያን ሴሪያ መጫወት ስላልቻለ ወደ እዚህ መምጣቱም ወደ እንግሊዝ ፕሪሚየር ሊግ መምጣቱም ይታወሳል። የእንግሊዙ ክለብ ብሬንትፎርድ ባለቤቶች ደግሞ ክርስቲያን ኤሪክሰን የሚያደርጋቸውን እንቅስቃሴዎች ተመልክተው ጥሩ እንቅስቃሴ አድርጓል ብለው ለአሰልጣኙ እንደነገሩትም ይታወቃል። ማንቸስተር ዩናይትድ እና አሰልጣኝ ራልፍ ራንግኒክ በውድድር ዓመቱ መጨረሻ እንደሚፋቱ እንደዚሁ እየተዘገበ ይገኛል። የክለቡ ከፍተኛ አማካሪ ሆነው በክለቡ እንደሚሰሩ እንደዚሁ ቀደም ብለው ኮንትራት ተፈራርመው መምጣታቸውም ይታወቃል። አንዳንድ ሰዎች ራልፍ ራንግኒክ መጀመሪያ የነበሩ ጨዋታዎችን ማሸነፋቸውን ተከትሎ በክለቡ እንዲቆዩ የሚል ነገር እንደዚሁ ሲነሳ እንደነበረም ይታወሳል። አሁን ደግሞ ክለቡ አዲስ ዳይሬክተር ቀጥሯል። አርኖልድ የተባሉ ክለቡ በምክትል ዋና ስራ አስፈጻሚነት የሚመሩ ሰው ናቸው። ያው የግሌዘር ቤተሰቦች ሁለቱ ወንድማማቾች በተለይ ጨዋታ በየክለቡ እንቅስቃሴ ላይ የማይገኙት ክለቡን በዋናነት ይመራሉ። ነገር ግን በምክትል ስራ አስፈጻሚነት ኤድዋርድ ነበሩ። ኤድዋርድ ግን በውድድር ዓመቱ መጨረሻ ከክለቡ እንደተሰናበቱም ይታወቃልና የክለቡ ጫናም አንደኛው የደጋፊዎች ጫናም አንደኛው ዳይሬክተሩ ወይም ደግሞ ምክትል ዋና ስራ አስፈጻሚው እንዲሰናበቱ አድርጓቸዋል። አሁን ግን ማንቸስተር ዩናይትድ አሰልጣኝ እያፈላለገ ይገኛል። ማውሪሲዮ ፖቼቲኖ፣ ኤሪክ ቴንሃግ በዋነኝነት በአሰልጣኝነት እየመጡ ነው የሚገኙት። ዴሊ ሜል ግን አንድ መረጃ አግኝቻለሁ እያለ ነው የሚገኘው። ማንቸስተር ዩናይትድ ሊቆምር አስቧል ድጋሚ እያሉ ነው። ራልፍ ራንግኒክ ከጀርባው ተቀምጠው ይህንን ክለብ እንዲያሰለጥን ወጣቱን አሰልጣኝ ሚካኤል ካሪክን ለማምጣት እንቅስቃሴ እያደረጉ ነው የሚገኙት ተብሏል። ሁለት ጨዋታዎችን አድርጎ 100% የማሸነፍ እድል የነበረው ይህ አሰልጣኝ አሁን ወደ አሰልጣኝነት ቢመጣ የተሻለ ነገር ይገጥመዋል ብለው አስበዋል የዩናይትድ ባለስልጣናት ተብሏል። ነገ ማንቸስተር ዩናይትድ በአውሮፓ ሻምፒዮንስ ሊግ ጨዋታውን ከአትሌቲኮ ማድሪድ ጋር ያደርጋል። ነገ ከሚደረገው ጨዋታ ጋር ተያይዞ ምናልባትም ማንቸስተር ዩናይትድ ሩብ ፍጻሜውን የሚቀላቀል ከሆነ እና እንደዚሁም በአውሮፓ ሻምፒዮንስ ሊግ ጥሩ ጉዞ የሚያደርግ ከሆነ ራልፍ ራንግኒክ እድል ሊኖራቸው እንደሚችል እንደዚሁ ተገልጿል። ነገ እንግዲህ ማንቸስተር ዩናይትድ ምሽት ወደ ዋንዳ ሜትሮፖሊታኖ አምርቶ በዋንዳ ሜትሮፖሊታኖ አትሌቲኮ ማድሪድን ይገጥማልና ይህን ጨዋታ ምናልባትም እኚህ ሰው ራልፍ ራንግኒክ በዋናነት እያሰለጠኑት ይገባሉና የሚያስመዘግቡት ውጤት ይጠበቃል። ማንቸስተር ዩናይትድ ያለፉትን አምስት ጨዋታዎችን አድርጎ ማሸነፍ የቻለው ሁለት ጨዋታዎችን ብቻ ነው። በተከታታይ እንደዚሁ ሁለት ጨዋታዎችን አቻ ወጥቷል። አንዱን በሜዳው አንዱን ከሜዳው ውጭ እንደሆነ እናስታውሳለን። አትሌቲኮ ማድሪድ ከአምስት ጨዋታዎች ሶስትን አሸንፎ ሁለት ተሸንፏል። አትሌቲኮ ማድሪድም ያን ያህል ጥሩ ጊዜ ያለው ብሎ መናገር አይቻልም። ሁለቱ ክለቦች በቅርብ ያደረጓቸውን ጨዋታዎች ስንመለከት የአውሮፓ የዋንጫን ነበረ። በዚህ በአውሮፓ ዋንጫም እንደዚሁ ሁለቱ ክለቦች አቻ የወጡበትን እድል አመቻችቷል።